ቦታው ላይ ያለን እስካሁን ቆይተናል አይደል? አንድ ነገር ብትናገር፣ መጥፎ ነገር ብትናገር፣ የሆነ ነገር ብትል እኛ ሳራን ይቅርታ ወስደን እናስጠይቃታለን። አላቃትም ነው ያለችው ጌታን። ከዚህ ውጭ እኛ ውሏችን ራስን ቆይ አብዲ፣ እኔ ልናገር።
ጆከር፣ አንድ ነገር ልናገር። ጆከር፣ አናቃትም በሚል ነው አይደል? በቃ ያንጡና ያስተዋውቁን፣ ያንጡና ያስተዋውቁን።
ራስም ሆነ ቆይማ፣ ራስም ሆነ ሁላችን ማንም ሳይሳደብ ሂዶ በትህትና ነው ሲጠይቃቸው። ኧረ ተው ይሄ ነገር ጥሩ አይደለም። ማህበረሰብን ሲያሰድቡ እንኳ ገብተን ለምን ታሰድቡናላችሁ ነው ያለው። እንዴ ምን በወጣትና ነው በእሷ የተነሳ የትልቅ ማህበረሰብ ለምንድን ነው የሚሰደበው?
እሺ ጆከር፣ እኔ ልናገር። እሺ okay፣ እሺ። አሁን እኔ እያልኩ ያለሁት ምን መሰለክ፣ እንኳን አይደለም ሳራ famous ዋ ብዙ ሰው የማትከታተለው ቅርኛ እና እኛ ተራዎቹ እንኳን ብዙ ያልፈመስ ነው እንደሷ famous ያልሆነ እንኳን ልጅቱን አናቃትም። ምንም ጥያቄ የለውም። አናቃትም ማለት ደግሞ ማህበረሰብን መሳደብ አይደለም። አንድ ግለሰብ ናት፣ ተጠየቀች። እንደ ማንኛውም ሰው በ comment ሲጽፉላት አላቃትም ምን ያለች አውቃታለሁም ብትላት እኮ የት ነው የምታውቂያት፣ እንዴት ነው የምታውቂያት፣ የት እርዳታ ነው ተብላ መጠየቁ አይቀርም። አውቃታለሁም አላቃትም ብትል ያው ነው። ስለዚህ አሁን እኔ እያልኩ ያለሁት ልጅቱ ይቅርታ መጠየቅ ካለባት ይቅርታ ተጠይቅ፣ ነገሩ ወደ ማህበረሰብ ሳይዞር ማለት ነው። ወደ ማህበረሰብ የሚዞር ከሆነ ሁላችንም ለህዝባችን መቆም አያቅተንም። ግን አሁን ነገሩ መስተካከል ከቻለ እሷን መታ የህዝቡን ይቅርታ የምጠይቅ ከሆነ ትጠይቅ።
ኧረ ነፍጠኛ ዞር ዞር ብለሽ ዞር ዞር ብለሽ Record ኡን ሁሉ ተመልከች። ማህበረሰብ ሲንቋሸሽ
እያየሁኝ ነው፣ እኔ እያየሁ ነው፣ እየተሳደቡ ነው። እኔ አውቃለሁ አውቃለሁ፣ እየተሳደቡ ነው። ይቅርታ መጠየቅ ከቻለች የሚስተካከል የሚችል ከሆነ ይስተካከል ነው።
2000 3000 ሰው ይዞ ትምጣና እሷ አዞረችው። አሬ ወደ ሌላ ነገር ወጥታ ይቅርታ ትጠይቅ። እሱ ማህበረሰብን ይቅርታ ትጠይቅ። ከዛ እንደ ግለሰብ ሳራ ጋር በነዛ በተሳደቡ ስም ማህበረሰብን ይቅርታ ትጠይቅ። ማን ነው ሁሉም እኮ ነፃ ማለት ነው።
በግለሰብ አትነካትም።
ራሱን እኮ አያሰድብም።
ምክንያቱም ሳራ የተናገረችው ነገር የለም። አላቃትም ማለት ወንጀል አይደለም። በግለሰብ ስም እህታችን ናት፣ አትነካትም።
በዚህ ልክ ወጥቶ እንደዚህ ተው ማለት እኮ ፍርሃት አይደል? ስድብ እኮ ቀላል እኮ ነው guys። ከኛ በላይ ተሳዳቢ ባለጌ የለም፣ ታውቁናላችሁ። ግን ዛሬ እኛ ትዕግስት አድርገን ዝም ብለናል። የጥሞና ጊዜ እያላችሁ ነው አብዲ። ማንም ለራሱ ራሱ ሲሰደብ ማንም ወጥቶ መናገር ግዴታው ነው። ግን ማንም ሰው የተሳደበ የለ። ኧረ ተው እባካችሁ ነው ስንል የነበር። መታ መጀመሪያ እሷ ይቅርታ ትጠይቅ። ማን
ስማኝ አዳምጠኝ። መማር ገብታለች ትግባ ተብሏል። ልጅቷ ከገባች እኔ መማር ጋር ሄዳለሁ። ምክንያቱም
የእህትሽ ቤት ነው።
አዳም የእህቴ ቤት ነው፣ እሷ ቤት ይሁን ተብሏል። መማር ቤት ይሄዳሉ። እሷ ሳትመጣ ግን እኔ አልሄድም። ምክንያቱም እኔ መማር እዚህ ጋር እኔ ጋር ነበረች። እሷ ሳትመጣ እኔ መማር ቤት አልሄድም። ምን እሰራለሁ መማር ቤት?
በሳራ እሷ ብትመጣም እንዳለ ሲሳደቡ የዋሉት ህዝብ ሲሳደብ ህዝብ ላይ አፉን ሲተፋ የዋለው
የእሷ group ነው።
እኮ እሱን ለመነጋገር እኮ ስማኝ፣ በቃ እኮ እሱን ለመነጋገር መማር ቤት ይሁን ሲባል
ሁሉ መጥቶ ይቅርታ ካልጠየቀ እንደዚህ አይነት የሚባል ነገር የለም።
ይኸውልሽ ሳሪ፣ ብትሄጂም ጥፋት እስካላጠፋሽ ድረስ፣ ጥፋትሽን እስካላወቅሽ ድረስ ይቅርታ የምትጠይቂበት ምክንያት ምንድን ነው? እሷ ማን ስለሆነች ነው ማህበረሰባችን እንደ ማህበረሰብ እያስረገጠች የባልሽ ፎቶ እንደ ማህበረሰብ እያዘቀች እያሰደበች ማን ስለሆነች ነው እሷ ይቅርታ የምትጠየቀው?
ይኸውልሽ እኔ ላይ ነው ማሪ። ይኸውልሽ ስሚኝ አዳምጪ። እኔ አሁን የምልሽ ነገር ምን እንደሆነ ታውቂያለሽ? መማር ጠርታኝ እሺ ብዬ እዛ ቤት ይሁን ሲባል እሺ በቃ ልጅቷን እስቲ እኔ ልረዳት ምናልባት ችግር ካደረስኩባት ተጽዕኖ ካደረስኩባት ብዬ መማር ቤት ተባለ። መማር ቤት አሁን ተከፍቶ አለች መታለች። ከመጣች ይሄዳሉ።
መጣችም አልመጣችም።
ስለዚህ መማር ቤት የሚሄደው ለምንድን ነው?
ለማንኛውም ሳሪ አንድ ነገር ልንገርሽ፣ አንቺ የህዝብ ልጅ ነሽ፣ ኢትዮጵያዊ ነሽ፣ ብሔር አትለይም። ሁሉንም ከጎኑ ቁመሽ ስትረጅ ነው የምናውቅሽ። የሰማሽ ነው። አሁን እኛ የቆምነው በአማራነትሽ አይደለም፣ እንደ ብሔር አይደለም እየቆምን ያለ ነው።
ኧረ እንደ ሰው
አናቃትም ካልን አናቃትም ነው። ሲጀመር አንቺ ብሔር አላቅም አላልሽም። አንድ ግለሰብ ልጅ ነው አላቃትም ያልሽው። ሀዲያን አላቀውም ብለሻል እንዴ? የሀዲያን ማህበረሰብ ብሔር ሀዲያ የሚባል ብሔር እኮ አላቅም አላልሽም። ስለዚህ ይቅርታ የማያስፈልገውም ይሄ እኛ ቲክቶክ ላይ ከ5 ከ6 ዓመት በላይ ሆኖ አናቃትም። አዎ በራሷ ቋንቋ ነው የምትሰራው፣ በራሷ ቋንቋ ነው የምታወራው። ማንን ነው አስገብታ እስኪ ቤቷ እስኪ የረዳችሁን ሰው ታሳየን፣ ቪዲዮ ታውጣ።
እኮ ታምጣ። የት ነው ማንኛው እርዳታ ላይ ተሳትፋ ነው?
በራሷ ቋንቋ ፖለቲካ ለምትሰራው እና ስለዚህ
ይሄንን ሰው ህዝብ ይጠይቃት፣ ህዝብ ይጠይቃት።
እኛም ጠይቀናት ካመጡት ማንኛው እርዳታ ሰርታ ነው ምን ሰርታ ነው? አንድ ነገር እዚህ ላይ ማለፍ እንዲህ ይኸውላችሁ፣ ይሄ ሌላ ነገር መናገርም ሳይሆን አማራ ሁናችሁ ግን ሳራ ተለጠፈችበት ገብታችሁ ብሔርም እየተሰደበ ስትሳደቡ የነበረና እነሱ ጋር ሁናችሁ በጣም የወረዳችሁ ቆሻሻዎች እኛ ጋር መስላችሁ ተለጥፋችሁ እንደ ብሔር ነው ዛሬ ተነስታችሁ ስትሰድቡን የነበረ ማን ማን እንደሆናችሁ።
ለማንኛውም ይበቃታል። ለ24 ሰዓት እውቅና አግኝታለች። አናቃትም በሚል ስሟ ተሰይሞ አሁን እኮ እያወቃት ነው ያለችው። በቃ ፖለቲካ ነው ያፈመስናት።
አፈመስናት።
ከዚህ በላይ መታወቅ የለም።
ነገራችን ላይ ጆከር እንጠይቃታለን።
በቃ ይበቃታል።
እንደዚህ ስማ፣ እንደዚህ ዝም ብላ የምትቀር ሆነ በዚህ ልክ ህዝብን ስታሰድቡ ቤቷ ላይ አንለቃትም። ይሄ መታወቅ ያለበት ነገር እዚህ ሰድበን ምናምን የምንተዋት ልጅ አይደለችም።
እኔ ራሴ አላቃትም ነበረ። ቅድም ነው ያየኋት። ከአንድ ሰዓት በፊት እኔ ከአንድ ሰዓት በፊት አወቅኳት ይችላል አላቃትም እስከ ዛሬ። ስለዚህ ታወቀች፣ በቂዋ ነው። ይሄ እውቅና ደግሞ ያስከፍላል። ለእሷ ራሱ እንድትከፍል እውቅና እንድታገኝ እኛ ራሳችን እንድትታወቅ አደረግናት። በቂዋ ነው።
ስለዚህ ይህችን ስሟን አታንሺ፣ ይቅርታ የማያስፈልገውም። ህዝብ አልተሳደብሽም፣ ግለሰብ ነው የተሳደብሽው። አዎ አናቃትም፣ አሁን ግን አውቀናታል። እንድትታወቅ ደግሞ ከአንቺ ጋር ዱባይ ነው ያለችው። የተቸገሩ ልጆችን ከጎናችሁ አብራችሁ እንድትሰሩ በቃ የሆነ ነገር ፍጠሩ። ከልጅቱ ጋር ታረቁኛ፣ ችግር የለብንም።
እንዴ
መልካም ነገር የምትሰራ ከሆነ ከጎንሽ ትቁም። ከዚያ ውጭ ግን እንደ ህዝብ ግን ህዝብ መሰደብ የለበትም ነው። አቁሙ። 72 ሰዓት የጽሞና ጊዜ ሰጥተናል።
በቤቷ ላይ አስገብታ
ነገ ካላቆሙ ከነገ ወዲያ እኛ የራሳችንን እርምጃ እንወስዳለን። እንደ ወንዶች ላይ ማለት ነው።
እሱ ይኸውልህ እኛ ይኸውልህ አሁን ሳራ እኮ ቤቷ ላይ ሰው አላሰደበችም።
አስፈላጊ ነው
እቤቷ ላይ አስደድራ እንዳለ ማህበረሰብን እሷንም አተውት እቤቷ ላይ አስደድራ ባሽሙር የለ በተለያየ ነገር የለ። ማን ከማን ያንሳል? እኛ የመዳም ልጆች ከምንም ማን አባሽ ሳራ ጋር እንደ ስመጪ ነበር፣ መሲ ብርጅስቶን ሙኒት ጋር እንደ ስትሄጂ ነበር። እስኪ ስትታመሙ ስትቸገሩ በወንድም በሴትም ደረጃ እኛ ጋር መታችሁ ወደ እነ ሳራ ብሔር ሳንለይ ወደ እነ ሳራ አይደል የምንልካችሁ? ስንት የደቡብ ልጆች ነው የረዱት እነዚህ ልጆች? ውለታ ቢስ ናቸው። እንደ ብሔር ደግሞ ከጠየከኝ ያ ልጅ ሲሞት እናንተ እርስ በርሳችሁ ስትሰዳደቡ እግብ ላይ ያደረስንላችሁ ወደ ጥያቄ የሚያደረስነው እኛ ነው። እስኪ ማናት አንድ ቀን መታ ታውቃለች? አይተናት እናውቃለን። እንደ ብሔር ነው እነዚህ መሲ ብርጅስቶን ማን እንደሆነ ታውቃላችሁ። ሙኒትም ሁሉንም እነ ኤምኬ እነሱ ላይ ነው እነዚህ ሰዎች ግን አልተጠሩም። እቺ ከየትም የማትታወቅ ሴት አንጥተህ ዛሬው ግዴታ ወቅልኝ ምን ሰርታ ነው የምትታወቀው? ማንም ምንም ሰርታ እባክሽ ገደል ትግባ።
ጆከር
ማናትና ነው የኔ ቻው በቃ ወጥቻለሁ።
ለነገር መሆኑን እኮ የምታውቀው እኔ አሁን ለምሳሌ ደቡብ ብዬ ስናገር ደቡብ አትበይ አትበይ፣ እኔ አሁን አላውቅም። ምክንያቱም ሁሉም በአንድ ላይ ጠቅላላ መስለዊ ነው። ሀዲያቱን እከሌቱን እኔ ምንም የማውቀው ነገር የለኝም፣ አላውቅም። በቃ እኔ የማውቀው እንደዚህ ነው፣ አትበይ እኛ እንደዚህ ነን ብላ አሁን አንዷ ቅድም መታ እየየ ስትል ሄደችው።
መልሳ ሄዳ ግን እየተሳደበች ነበር እዛ እነሱ ጋር።
በጣም እኮ ነው እንትን የሚል ያኔ አስረድተህም እኮ በቃ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ኧረ ባለጌ ናቸው እናቴ ትሙት ባለጌ ናቸው። በጣም
መጀመሪያ ያቺ ልጅ አሁን ስማ ፎቶ ለጥፋ ስትሳደብ ነበር። አሁን መማር ቤት ቁጭ ብላለች። ምንድን ነው የሚያደርጉት?
እኮ ለዚህ
የምን ይቅርታ ነው?
ይኸውልህ ስማኝ፣ እዛ እኮ መማር
ቤቷን ከፍታ አፏን ስከፍት የዋለች ሸሌ እዛ ተቀምጣ ጭራሽ ታላዝናለች።
አቦ ራስሽ የምታስከብሪ ከሆነ አስከብሪ። ያን የእኛ ጉዳይ አይደለም። ውረድ ራስ በቃ ቻው።
እንዴ? ምንድን ነው እያደረጉ ያሉት? ያ ይመቻችሁ። Anyway ግን ይሄ fair አይደለም።
ለማንኛውም ስድቡን እናቁመው።
ለጥፈው ሁላ
አንደኛ ሳሪ ቤት ስድብ አይፈቀድም።
ሲጀመር አብዲ አዳምጠኝ፣ የመማርን ፎቶ ያደረገ
የራሳችን page አለ።
እሱን ንገረኝ። አንተ ብዙ ነገር የምታውቅ ትልቅ ሰው እኮ ነህ። አገናዝብ እንጂ እንደ ትልቅ ሰው።
እንደዛ አይደለም። አላቃትም ማለት ኢትዮጵያዊ ነች፣ ተወዳድራለች፣ አሸንፋለች፣ ግን አላቃትም።
አይቻት አላቅም፣ አይቻት አላቅም። Thank you እኮ በመሸለሟ ሁሉም ደስተኛ እኮ ነው። ማንም ቅር ያለው የለም። አላውቃትም ግን ማለት
እኔ ለዚህ መልስ የለኝም። እኔ ወጥቻለሁ ከእናንተ ጋር።
አቦ በእናትህ ሌላ ስሜት ውስጥ አስገብተህ ሌላ የምታስነሳው ነገር ካለ የራስ ጉዳይ ነው። በስርዓት መናገር እኔ አክብሬ እናትን ልብዳ እናትን ልብዳ ስትል እኔ እናትን ልብዳ እንደዚህ የሆነ ዘለን ቦርኮ
ቆይ አንዴ ጆከር ቆይ አቡኪ እስኪ አውራ። እቺ ሳሪ ንግግሯ እንዴት ነው ማለት አይቻት አላቅም ነው።
አሁን እኔ አንድ ነገር ልበልህ። ምሳሌ ዓለም አቀፍን እኔ አላውቀውም አይደል? እንደ ኢትዮጵያዊነት የተደመረ የሁሉም ብሔር ብሔረሰብ ብሔር ተለይቶ አይደለም ሽልማቱ፣ ሁሉንም ቲክቶክ ላይ ያለ የሚመለከት ነው። እኔ ግልጽ እኮ እየነገርኩ እኮ ነው። እሷ ሁለተኛዋ እቺ ልጅ ግን ሌላ ቅሬታ የተነሳ ነገር ነበር። ይሄ ከሌ ከሌ አልተጠቃለሉ። ግን አሁን ሁለተኛ የወጣችሁ ልጅ ከጠየቃችሁኝ አላውቃትም፣ አይቻት አላውቅም ማለት ሌላ ነገር ያስነሳል።
ጆከር ይሰማሉ አንዴ
ቆይ ቆይ
ይሰማል። ጆከር እስኪ ቆይ ተራ በተራ ትመልሳለህ።
አሁን እንደሚያስነሳ እኔ ላስረዳክ።
እኮ ልጨርስና ትቀጥላለህ። እቺ ልጅ እንደዚህ እንደዚህ አላውቃትም፣ አሁን አላውቃትም። እቺ ማን ስለሆነች ነው የተሸለመችው? እቺ እንደዚህ አይነት ፊቷ ወይ እንደዚህ ብላ አንቋሽን ብንናገር ትክክላችሁ። ለምን እንደዚህ ትባላለች? ሰርታ እኮ ነው የታወቀችው። ምሳሌ ከአንድ አካባቢ የመጣን ሰዎች ከአካባቢ የመጣን ሰው ቲክቶክ
ቃት ይችላለሁ የምለው ነገር word ኦችን ብትጠቀሚ የተሻለ ነበር። እዛ ጋር ደግሞ ልጅቷን በኮድ ተሰጥቷን በፎቶም ደረጃ አይተሻል። ከዛ በኋላ እቺ ናት እንዴ ብዬ አወኩ የምለውን ነገር አሁን አስቀምጠሽ
እዮብ ዛሬ ነው ዛሬ
እኮ ኮዱ ላይ እኮ አለ ሳሪ።
እኔ ማን ይመረጥ አላይ እኔ እንዴ ከ53 ሰው እሷ መሆኗን እንዴት እለያለሁ?
ፎቶ እኮ አለ።
ከ53 ሰው እሷ መሆኗን እንዴት ላቅ እችላለሁኝ? አላቅም።
እዮብ አላቃትም አላቃትም አላቃትም። አሁን አየህ መጀመሪያ ከኮዱም ከምኑም በፊት አልኩ እኮ እንትና ማን ነበረ ኩዊን ስትፖስታት ወይኔ ይቺ ልጅ ናት እንዲህ አልኩኝና ጠዋት ላይ ስገባ ማለት ነው እንትን ሲል ወይኔ አውቂያታለሁ እኮ ልጅቷን አልኩኝና ራሴ በቤቴ explain አደረግኩኝ። ምክንያቱም በቃ እንዳወቅኳት ተናገርኩኝ። አለቀ። የመጀመሪያው part። ከዛ ውጭ ግን 53 ነው ምናምን ተመራጭ የነበረው። ከዛ ውስጥ እኔ ይሄንን አውቃለሁ፣ ይሄንን አላቅም፣ ይሄንን ልል አልችልም። ቁጥሯ ስንት ይሁን ምድርሽቱን አላቃትም። እዩ ከይቅርታ ጋር።
ሳሪ ሳሪ አይደለም። እኔ እኮ ቅድምም ብያለሁ፣ እንደ ግለሰብ አናይሽም። እኛ በጣም ነው የምናከብርሽ። አይደለም እንዴ?
እናንተንም በጣም
አሁን ለምሳሌ ሁለተኛ የወጣችዋ ልጅ ማንሽ ብለሽ ወይም ፎቶውን አይተሽ አላቅም ብትይ እኮ ችግር የለውም እኮ። አሁን አይቼ ያወቅኳት እያልሽ አሁን በፎቶ ላይ ምናልባት ይሄን ነገር እኮ አይተሽ መረዳት ይችይ ነበር እኮ። ነገሮች በሌላ መንገድ አይ እንዲይዝ አታርጉ።
በፎቶ ላይ እኮ ኩዊን የፖሰተችውን ዛሬ ነው ያየኋት። ይሄ እኮ የተወራው ትናንትና ማታ ነው። እየው እኛ
እኮ ከዚህ በፊት ኮድ ተሰጥቷት እኮ ውድድሩ ላይ እኮ ተገኝታለች አይደለም እንዴ?
እኔ ማንም ይሰጠው ይኸውልህ፣ ስማኝማ ውድድሩ ላይማ ኮድ ተሰጥቶት ተገኝቷል። ሁለተኛ የወጣችው በስም እንጂ የተጠራችው እኔ በእንትኑ አላየሁኝ። ይኸውልህ አሁን ለምሳሌ screen ላይ ተሰቅላ ቢሆን እንደኔ አይቼ ቢሆን ኖሮ ይችን ልጅ እንደዚህ ብዬ ልል እችል ነበር። መጀመሪያ የተጠራሁት እኔ ነኝ። ጀርባዬን ሰጥቼ እንደዚህ ነው የቆምኩት። Screen ላይ ትውጣ screen ላይ አትውጣ አላየሁኝም። Screen ላይ ትወጣለች guys አላየሁኝም። እቤቴ መጥቼ ነው ይሄን ነገር የተናገርኩት። ስለዚህ ኮድ 49 ይሁን አሁን ቅድም ነው ሲጽፉ ያየሁት። ኮድ 30 ይሁን ኮድ ማን ይሁን እንዴት ላቅ እችላለሁ? ይሁን ከይቅርታ ጋር።
አሁን ሳሪ ምን አለ መሰለሽ፣ አሁን ነገሮችን በውይይት ደረጃ ቢንፈታ ሰዎች በሌላ ነገር እየተጠቀሙ ነው። ይሄ የግለሰብ ጉዳይ እንጂ የዘር ጉዳይም አይደለም።
እነሱ
የሚፈልጉት ወደ ዘር እየወሰዱ ነው። አሁን ለዛም እኮ ነው የሚፈልጉት ወደ ዘር እየወሰዱ ነው የሚፈልጉት። Personal ችግራቸውን በዚህ መሀል ላይ እየተጠቀሙ ነው ያሉት። አሁንም እያልኩ ያለሁት ከታች ያለችው እህታችን ያወራችውን ነገር እንጋራና መሀል ላይ ያለውን ነገር ፊቱት።
ምን
እኔ እንደ ግለሰብ እምለው ነገር ይሄ ነው።
Okay ሳሪ እንደምትለው እኔ ወጥቼ አላቃትም ስላልኩኝ አታቋትም ስላልኩኝ ይቅርታ ነው የምለው። እዮ
ሳሪ ሳሪ አንቺ ማወቅ እኮ አይደለም ፕሮግራሙ። ለምን አላቃትም ትያለሽ? ለምን አስፈለገ ይሄ word? ለምን አስፈለገ?
ካላወቀቻትስ?
አንቺን አይደለም ማወራው፣ ከላይ ያለሽው ልጅ ከሳሪ ጋር ላውራ please። ለምን ሳሪ ምን አለ መሰለሽ፣ አንቺን የሆነ ሰው disrespect በሚያደርግ ሁኔታ አላውቃትም የምን አይነት ነገር
ቆይ ጥያቄ፣ አሃ disrespect ም እንደዚህም አለ disrespect
አለ። Disrespect ነው ይሄ። ለምንድን ነው disrespect የማይሆነው? ሳሪ አንድን ሰው አላቅም አላውቃታለሁ የምለው ነገር አንቺ ማወቅ አለማወቅ እኮ አይደለም ውድድሩ አይደለም እንዴ ሳሪ? ለምንድን ነው ማንግባባው?
ጥያቄ ሁለተኛ ማን ወጣ የሚለው እኮ ነው እዮብ። አሁን እኮ ገብቷል።
ሁለተኛ ላይ የወጣውን አካል በፎቶ አይተሽ ወይ አላውቃትም አውቃታለሁ ማለት እኮ አይደለም ነው። በዚህ አይነት ሁኔታ አይደለም። ለምንድን ነው ነገሮችን ሸፋፍናችሁ ማለት ማለፍ የምትፈልጉት?
እዮብ ጥያቄ አለኝ ለአንተ።
ማስተካከል ይቻላል።
እዮብ ጥያቄ አለኝ። Personally ነው አይደለ? ይቺ ልጅ አላውቃትም ያለችው አንደኛ ለምን ወደ ዘር እንደወሰዱት አላውቅም። ይቺ ልጅ የደቡብ ልጅ ትሁን ኦሮሞ ትሁን ትግሬ ትሁን አማራ ትሁን የሚታወቀው ነገር የለም። ያለችው አንደኛ ወደ ዘር ወሰዱ። ሁለተኛ ደግሞ እዮብ እኔን ካላወቅከኝ ለማያቀኝ ሰው ማስተዋወቅ ነው እንጂ ያለብህ። ኦ ሳሪ አታውቂያትም እንዴ? ይቺ እኮ ናት እህታችን፣ የሀዲያ ልጅ ናት፣ ተወላጅ ናት፣ ተዋወቂያት። ከዚህ በኋላ የማታውቋት ልጆች ተዋውቋት ብላችሁ በጥሩ angle ካያችሁት ይሄ ምንም ስህተት የለውም፣ ይቅርታ የሚያስብል ነገር የለም። እኔን ደግሞ እዮብ አንተ የማወቅ ግዴታ የለብህም እኔን ማለት ነው። ካላወቅከኝ ደግሞ እንተዋወቃለን። አሁን ገባ? እንደዚህ ነው እንጂ ማድረግ ያለባችሁ ወደ ዘር ወስዳችሁ
እዚህ ጋ ማለት ነው ነገሮችን መሀል ላይ አድርገን ማስተካከል የምንቻልበትን መንገድ ነው ማስተካከል ያለብን። ሳሪ የፕሮግራሙ ዋናው award ኡ ሳሪ የማወቅ ወይም ያለማወቅ ጉዳይ አይደለም። አንድን ሴት ሳሪ አወቀችም አላወቀችም የሚጨምረውም የሚቀንሰውም ነገር የለም።
እንደዛ ከሆነ ለምን
ህዝቡ የሚያውቀው ሰው መርጠዋል አይደለም እንዴ? እሷን ግን ቤት ከፍታችሁ አላውቃትም፣ እዚህ ቢመጡም ሚያውቃት የለም የሚል አይነት የንቀት ንግግር ለምን አስፈለገ?
ጠዋት ሳሪን ቤት ከፍተው ሲረግጧት የት ነበርክ? ሳሪን ቤት ከፍተው live ላይ ሲረግጧት የት ነበርክ?
የተሳደቡት ነገር እኮ ስለተሳደቡት ሰው እኮ አይደለም እያወራን ያለው ነው። ሳሪ አንቺን
ቁጭ ብለው live ላይ ስለ ሳሪ ሲያወሩ ሲረግጧት የት ነበርክ? እነሱ መጥተው ይቅርታ ይጠይቋት። እንደውም አሁን አንተ እንደዚህ ለማውራት የመጣው በምን ድፍረት ነው? ጠዋት share ተደርጎልኝ ሳሪ ሲረግጡሽ ነበረ። እኔ አይቻለሁ። እኔ comment ሳደርግ ራሱ እየሰደቡኝ ነበረ። Comment ስጽፍላቸው ተው ብዬ እየሰደቡኝ ነበረ።
ጉዳዩ የማወቅ ያለማወቅ ከሆነ፣ የሳሪ አለማወቅ matter የማያደርግ ከሆነ ሳሪን አትናገር። አንዴ የሳሪ አለማወቅ matter የማያደርግ ከሆነ
ምንድን ነው እንዴ? ምንድን ነው? ምንድን ነው? በስነ ስርዓት እናውራ። ትልልቆች እኮ ነን።
ለምን በተራ አታወሩም?
እንዴ?
በተራ እናውራ። እኔ እኮ ለመግባባት እንጂ እኮ ማንንም ጄጅ ለማድረግ አይደለም የገባው።
እዮብ አዳምጠኝ። አሁን
ሳሪን ከማንም በላይ ወዳታለሁ።
እሺ።
የሰውን ትህትናና እውቅና እየተጠቀማችሁ ሰውን ባልሆነ አግባብ አትጫኑ።
እኮ
አንተ መቼም አንተ ትልቅ ሰው ነህ፣ ይገባሃል።
በእንደዛ አይነት ነገር ፖለቲካ አትስሪ። አንቺም እኛ በእንደዛ አይነት ነገር
እናንተ ናችሁ እንጂ እየሰራችሁ ያለችሁት። አሁን እሷ አክብራ ቁጭ ብላ ስላዳመጠች ነው ሁሉ ታሪክ የምታወራው። አንተ ምንም ያደርግ አላቅም ማለች። ምንድን ነው ችግሩ? አለማወቅ ምንድን ነው ችግሩ?
የማወቅ ፕሮግራም
አሁን እንደነገረች አንተ ቅን አስተሳሰብ ካለ ያላወቃችኋት እህታችን ይህች ናት ብላችሁ አስተዋውቁን። እኛ ብቻ አይደለንም፣ ሁሉም ሰው ማወቅ ፖለቲካ እየሰራ ያለው አንተ ነህ እዚህ ጋር ቁጭ ብለህ ፖለቲካ
አንደኛ ሳሪ
እዮብ ለአንተ ብቻ አታውራ እሺ። ልንገርህ፣ መድረኩ ያንተ ብቻ ሙሪት ቅድም እኮ አናቃት
አንዴ ላስረዳትና ልውጣ ቢያንስ።
እህ ብላ ስለሰማቻችሁ ነው እንዴ?
እዚህ ትምጣና እንወቃት፣ እህታችን ናት፣ ጥሯትና እዚህ ትምጣና እንወቃት ሲባል።